አማራ ክልል ያለው ወቅታዊ ሁኔታ አብይ አህመድ ዘመቻ ማዕበል ብሎ ዘመቻ ከፍቶ የአማራ ክልልን ጣጣ እስከ መስከረም ወር አጠናቅቃለሁ፣ ክረምቱን ከተሻገርም በኋላ የፋኖ የሚባል ነገር ለመንግስት ስጋት በማይሆንበት ደረጃ አድርሰን መስከረምን ወር አዲሱን ዓመት ምንድነው አባይ ግድብን እንመርቃለን፣ ፋኖም ይጠፋል፣ የኢትዮጵያ የደህንነት ስጋት ይወግዳል፣ አዲሱን ዓመት በአዲስ መንፈስ እንጀምራለን የሚል የራሱ ምኞት ይዞ በዋናነት ዘመቻ ማዕበል በሚል ወደ አማራ ክልል ከፍተኛ ጦር ማስገባቱ የሚታወስ ነው። ከሰኔ 18 እስከ ሰኔ 24 ቀን ብለው ባወጁት የዘመቻ ማዕበል ግን በተቃራኒው በመልሶ ማጥቃት ፋኖች በወሰዱት እርምጃ ከፍተኛ የሆነ ወታደራዊ ኪሳራ እንደደረሰባቸው የሚታወስ ነው። እንግዲህ እስከ ሰኔ 24 ብለው ነበር። አሁን ተሻግሮ ዛሬ መስከረም ማነው ሐምሌ ውስጥ ገብተናል። ሐምሌ ውስጥ እስካሁን ድረስ የሚደረጉ ውጊያዎች በከፍተኛ ኪሳራ አገዛዙን አንገት የሚሰብሩ ድሎች ናቸው እየተገኙ ያሉት። ሁለቱን መጥቀስ ይቻላል። ከሰሞኑ ያሉትን የደጋ ዳሞት ፈረስ ቤት ድልና የእብናቱ የደቡብ ጎንደሩ ድሎች አከርካሪ የሚሰብር ብቻ ሳይሆን አገዛዙ በአማራ ክልል ፍጹም ወታደራዊ የበላይነት እንደተያዘበት ወይም ደግሞ በፋኖ እጅ እንደሚገኝ የተረጋገጡባቸው ሁለት የአውደ ውጊያ ውሎችን ነው መጥቀስ የሚቻለው። በሁለቱ ውጊያዎች የተገኙት ድሎችን በተመለከተ ከየአካባቢው በርካታ መረጃዎችን እየሰበሰበን ነው። በቪዲዮ የተደገፈ ነው። እንደ አገዛዙ ሁልጊዜ እንደሚለው ይህን ያህል ማረክን፣ ይህን ያህል ደመሰስን እንደሚለው በደረቁ ሳይሆን በቪዲዮም በተለያዩ ማስረጃዎች ታጅቦ የሚመጡ ነገሮችን ለሕዝብም እያቀረብን ያለ ነው። እንግዲህ የደጋዳሞቱ እንደምታውቀው 72ኛ ክፍለ ጦር ታጥቆ የገባበት፣ ተደራጅቶ አስቦ አቅዶ የገባበት ውጊያ ነበረ። ሙሉ በሙሉ ከጥቅም ውጭ የወጣበት ሁኔታ ነው የተፈጠረው። አዋጊ መኮንኖቹ በየጥሻው በየሰው ቤቱ ተደብቀው ያሉበት፣ እነሱንም የመልቀሙ ስራ ዛሬም ድረስ መቀጠሉን እየሰማን ያለ ነው። በአሁኑ ሰዓት ፈረስ ቤት ሙሉ በሙሉ በፋኖች እጅ መግባቱን ነው ያረጋገጥ ነው። በእብናት ያለውም ነገር ተመሳሳይ ነው። እንደዚሁ እብናትም አካባቢ በእብሪት የተሞላው የአብይ አህመድ ሰራዊት በመገስገስ ላይ ያለ ነው። ጠብቀው በከበባ ከፍተኛ ኪሳራ ያደረሱበት፣ ከ100 በላይ ተደምስሰዋል። ወደ 100 የሚጠጉ የአገዛዙ የሰራዊት አባላት ተማርከዋል። በርካቶች እንደዚሁ ከጥቅም ውጭ ወጥተው ወደ ገደል ጭምር የገቡበት ሁኔታ ነው ያለው። የሰራዊት አዛዣቸው ኮሎኔል ሙሳ የሚባለው ከነዚህ ተመተው ወደ ገደል ከገቡት ሰዎች ወይም ደግሞ የአገዛዙ አመራሮች አንዱ እንደሆነ ነው የሰማ ነው። በአጠቃላይ ደረጃ በአማራ ክልል በጎጃም፣ በጎንደር፣ በሸዋ፣ በወሎ ያለው ነገር በጣም በጣም አስደናቂ ነው። አብይ አህመድ እንግዲህ በአማራ ክልል ያለው አጠቃላይ ሁኔታን ከቁጥጥር ውጪ እንደወጣ፣ በአማራ ክልል ከዚህ በኋላ ከእንግዲህ እሱ ብቻ ሳይሆን ሌሎች ኃይሎችን በበላይነት እንደውም ከአብይ በተሻለ ሁኔታ የክልሉን አጠቃላይ ነገር መወሰን የሚችሉበት፣ መቆጣጠር የቻሉበት፣ ኳሷ ከአብይ እግር ስር የወጣችበት አጋጣሚዎች የተፈጠሩበት ጊዜያቶች ናቸው ባለፉት 2ና 3 ሳምንታት የተፈጠሩት ማለት ነው። እንግዲህ ይሄ በሆነበት ሁኔታ ነው ዛሬ እንደሰማነው ከሆነ በአማራ ክልል ያለውን ሁኔታ በድርድር ማለዘብ እንችላለን፣ በኦሮሚያ ክልል ደግሞ በአስቸኳይ ጊዜ አዋጅ ክልሉን ምንም አይነት መፈናፈኛ እንዳይኖር አድርገን ጸጥ እናሰኘዋለን። አሁን ትኩረታችን መሆን ያለበት ኤርትራና ትግራይ ላይ ነው የሚል አብይ አህመድ ሰኔ 28 ቀን የኦሮሚያ የክልልና የፌዴራል ባለስልጣናትን ሰብስቦ መመሪያ የሰጠው፣ የአማራ ክልሉን አለዝበን በድርድር ለጊዜው እነሱም እንዳያጠቁ እኛም ፖለቲካዊ መፍትሄ እስከምናገኝለት ድረስ ወታደራዊ እርምጃውን ጋብ እናደርጋለን፣ በዚህ እናለዝባለን፣ የኦሮሚያውን ደግሞ በአስቸኳይ ጊዜ አዋጅ ስር እናደርጓለን ብለው ተነስተዋል። ስለዚህ አሁን ትኩረታችን ኤርትራና ትግራይ ላይ ነው የሚል ነገር ነው አብይ ያመጣው። የጭንቅ ውሳኔ ነው። አብይ ሁሉ ነገር ከእጁ አምልጧል። ሽማግሌዎችን ልኳል ወደ ትግራይ። ትግራይ የላካቸው ሽማግሌዎች በዋናነት እነዛ ስልጠና እየሰጡ ለውጊያ እየተዘጋጁ ያሉ የህወሓት ጀነራሎችን አርፋችሁ ተቀመጡ፣ ከፈለጋችሁ ጡረታችሁ ተከብሮ እስከ እድሜ ፍጻሜያችሁ ድረስ ገንዘባችሁን ጡረታችሁን እየበላችሁ በሰላም ኑሩ የሚል ማስጠንቀቂያና ማስፈራሪያ ይዘው ነው ሽማግሌዎቹ የሄዱት እንጂ እርቅ የሚባል ነገር የለም። አብይ አህመድ እንኳን ከሌሎች ከራሱም ጋር መታረቅ የሚችል ሰው አይደለም። ስለዚህ የጭንቅ ጊዜ ነው። አብይ አህመድ ከዚህም በዛም እየተወራጨ ነው ያለው። በዚህ መሃል እንግዲህ ሀገር እየተጎዳች መሆኗን ነው እንደው ባጭሩ ለመግለጽ የሚቻለው ደረጀ።
አዎ፣ እንግዲህ በደንብ አድርገህ የገለጽከው፣ እኔም ተመሳሳይ መረጃዎች ይደርሱኛል፣ ላስተላልፋቸው አልፈልግም። ዛሬ ራሱ ደብረ ማርቆስ ከተማ ላይ የተፈጸመ ነገር አለ። የደፈጣ ጥቃት ማን ድልድዩ ላይ ነው የተፈጸመው። ፓትሮል ሲያደርጉ የነበሩት አብሪ ፓትሮል ርሸን የሚቀባበሉ እንትኖችን ሁሉም ናቸው ወደ ገደል የገቡት። በጣም በጣም በአማራ ክልል እየተደረገ ያለው ነገር በተለይ በደፈጣ ጥቃት ሰሜን ወሎና ጎንደር፣ ጎጃም አካባቢ የሚያልቀው በጣም እያለቀ ነው። ሰራዊቱ ራሱ ነው በተለያየ መንገድ። አንድ ሌላ ኮሎኔልም መማረኩ ኮሎኔል ሁሴን የተባለ እጁን መስጠቱን ሰምተናል። 24 የመከላከያ አባላት በራሳቸው ፈቃድ በዛሬው ዕለት ከነሙሉ ትጥቃቸው ትናንት ማታ ማለት ነው እጃቸውን ሰጥተዋል። በዚሁ ከድሉ ከተማረኩት ውጭ ማለት ነው እንደዚህ ያደረጉት። እንግዲህ በአማራ ክልል ይሄ እያለ ባለበት ሁኔታ ላይ መሳይ ተወጥሮ ባለበት ሁኔታ ላይ በትግራይ ክልል ጀነራል ታደሰ ወረደ ከደብረ ጽዮን የተለየ አይደለም የሚል ዘመቻ ጀምረውባቸዋል። ድሮም እንዴት ይለያሉ ብለው እንደሾሟቸው እነሱ ናቸው የሚያውቁት። ከደብረ ጽዮን የከፋው መጣብን ብለዋል። ትናንት ያወጡትን መግለጫ አይተው ከሆነ በአፋር ክልል ከሚንቀሳቀሱ ታጣቂዎች ትንኮሳ ከተፈጸመብን በአፋር ክልላዊ መንግስትና በፌደራል መንግስቱ እንደተፈጸመብን ነው የምንቆጥረው ብለዋል ጀነራል ታደሰ ወረደ። ስለዚህ በፌደራል መንግስቱና በ TPLF መካከልም ያለው ነገር ሊፈነዳ ደርሷል። መሳይ ሊፈነዳ ደርሷል። አጠቃላይ ስትመለከተው ኦሮሚያ ክልል ያለው እሳት እሳት ነው፣ ከፍተኛ እሳት። ይህ በሆነበት ሁኔታ ብዙዎች እንደሚሉት ማለት ነው የውስጥ አዋቂ የከፍተኛ አመራሮች ጠቅላይ ሚኒስትር አብይ አህመድ አካሄዱ በዚህ ስልጣኑ ስለነበረ መደላድል ዋና ያደረገው ፋኖና ከኤርትራ መንግስት ጋር ሆኖ TPLF ኦችን ሲዋጋ ካሁን በኋላ ዱቄት ሆኗል፣ መልሰው አያንሰራሩም፣ ተበትነዋል ባሉበት ሰዓት ላይ ፋኖ ለመንግስቴ እያለ እየተዋጋ የኤርትራ መንግስት ያን እየተዋጋ the same time የአብይ አህመድን ሲያነሱት ማለት ነው። በዛ ሰዓት ነበር ፋኖን ስለማጥቃትና ኤርትራ መንግስትን ስለማጥቃት ያስብ የነበረው። እነሱ ለሱ እየተዋጉለት ባለበት ሰዓት ላይ ነው። ለዚህ ነበረ ልክ ካሁን በኋላ በኤርትራና በትግራይ መካከል የዘላለም ድልድይ የጠላትነት ድልድይ ገንብቻለሁ ብሎ ሲያምን፣ ህወሓትም ዱቄት ሆኖ ተበትኗል ብሎ ሲያምን፣ ልክ በፕሪቶሪያው ስምምነት ማግስት ሀላላ ኬላ ላይ አደገኛ ነገር ተናገረ። ኤርትራ ጀርባውን ለፋኖ አዞረ። ለምን ካሁን በኋላ የኤርትራ መንግስትና ህወሓቶች አይስማሙም ብሎ አብቅተዋል፣ ተመታተዋል። ቀጥለው የሚመቱት ኤርትራና ፋኖ ናቸው ብሎ ነበር። አሁን የምናየው ግን አሰላለፍ ከአብይ ጭንቅላት ውጭ እኔ የሚገርመኝ መሳይ ሁሌ ማለት አብይ ይሆናል ብሎ ባላሰበው ውጭ የ TPLF አመራሮች ከአንዳንዶቹ ጋር ጽምዶ የሚባል ከኤርትራ መንግስት ጋር የሚገናኙ አመራሮች አሉ። የአብይ ራስ ምታት የሆነው አንዱ ማለት ነው። አይሆንም ካለ ሁለተኛ የፋኖ እንቅስቃሴ እንመጣለን ያለው አሁን አንተ እንዳብራራው ከቁጥጥር ውጭ ሆኗል። በኦሮሚያ ክልል ያለው ነገር ደመሰስ ነው ደመሰስ ነው እያሉ በየቀኑ ቢያወሩ እዚህ ደረጃ ላይ ደርሷል። ይህ በሆነበት ሁኔታ አንተ እንዳልከው እኔም አብይን አሁን የጊዜ ጉዳይ ነው እንጂ መሳይ የፈረሰ መንግስት ነው ያለው፣ የተነቃነቀ መንግስት ነው ያለው። ኢኮኖሚውን እንመጣበታለን በኋላ። አጠቃላይ ይሄ በሆነበት ሁኔታ ላይ መሬት ላይ ያለው ነገር በዚህ ደረጃ ላይ ተባብሶ በቀጠለበት ሰዓት ላይ በተለይ ሰራዊቱ የተለያየ አካል በየጊዜው እየረገፈ ባለበት ሰዓት ላይ ምንድነው መሆን ያለበት? በተለይ ደግሞ በታጋዮቹ በኩልም ሆነ በሌላው በኩል ይህ ነገር እያለቀለት ነው እንዳልከው። አሁን እኔ የሚያሳስበኝ የብልጽግና መውደቅ አይደለም መሳይ፣ አንተ እንዳልከው ብልጽግና ሲወድቅ ፍርስራሹን ጥሎብን እንዳይሄድ ነው እየፈራ ያለው። ብልጽግና ሲወድቅ የበለጠ መፈራረስ እንዳያጋጥመን ነው እየሰጋን ያለ። በዚህ ጉዳይ ላይ ምን አስተያየት አለ? ምን እይታ ይታያል?
ደረጀ፣ ስለ ነገ ማሰቡ በጣም በጣም ወሳኝ ነው። ብዙ ጊዜ ኢትዮጵያውያን ስርዓት መንቀል እንጂ ስርዓት መትከል አይችሉም የሚል ነው። ስርዓት መትከል ባለመቻላችን ብዙ መልካም አጋጣሚዎች ናቸው ባለፉት 100 ዓመታት ያመለጡን። በተለይ በ1953ም 67ም እንደዚሁ 83ም 97ም አሁን 2010ም እንደዚሁ ያመለጡን ብዙ እድሎች አሉ። አሁንም ተመሳሳይ የሆነ እድል እንዳይገጥመን ስርዓቱ መውደቅ አይቀርም። የአብይ አህመድ ስርዓት እንደው ምንድን ነው የተነቃነቀ ጥርስ ተብሎ ሊገለጽ የሚችል አይደለም። ብዙ ጊዜ የአማራ ፋኖ በሸዋ አመራሮች የሚገልጹት ነገር አለ። እኛ እኮ የተሸከምነው አስክሬን ነው። አስክሬን መቅበር አቅቶን እኮ ነው የሁሉ መከራ እየበላን ያለውን። አሁን ብልጽግና ማለት አስክሬን ነው።
ይህንን አስክሬን ተስማምተንና አንድ ቃል አንድ ልብ ሆነን ወደ መቃብር ቦታ መውሰድ አቅቶን አስክሬን ነው ኢትዮጵያን እየገዛት የሚገኘውና ያልከው ነገር በጣም የሚያስማማ ነው። በነገራችን ላይ አሁንም ተስፋ አይቆርጥም አብይ አህመድ። አሁን አማራ ክልል ላይ እንግዲህ እንደዚህ አይነት ስብራት ሲገጥመው አብይ አህመድ በጠዋት ተነስቶ የሚታየውን ነገር ነው የሚወስነው። አይመካከር፣ ከጀነራሎቹ ጋር አይመካከር፣ ከሌሎች የፖለቲካ አመራሮቹ ጋር አይመካከር። ለሱ የታየውን ድንገት ብልጭ ያለለትን ከጭንቀት የሚያመጣቸውን ውሳኔዎች ነው ሀገር ላይ እንደዚህ እንዲወሰን የሚያደርገው። ለምሳሌ አሁን በአንድ ጎን ሰኔ 28 ቀን የፋኖን ኃይል አለዝባለሁ በድርድር፣ በኦሮሚያ ክልል ደግሞ አስቸኳይ ጊዜ አዋጅ አውጃለሁ የሚል ውሳኔ ወሰንና አሁን ደግሞ እንደሰማነው በተለይ የእብናቱና የፈረስ ቤቱ ደጋዳሞቱ ከፍተኛ ሽንፈት ሲደርስባቸው ደግሞ elite የሚባለውን ኃይል፣ ይሄ ለመጨረሻ ለምሽግ ጊዜ መጠባበቂያ ብሎ ያስቀመጠውን ኃይል፣ ይሄ Republican Guard ከዛም ከፍ ያለውን ኃይል ወደ አማራ ክልል ሊያሰማራ ነው። ያም ብቻም አይደለም፣ የኦሮሚያ ልዩ ኃይልን በመከላከያ ደረጃ የሰለጠኑና የታጠቁ አሉ። እነሱን ጭምር ወደ አማራ ክልል ሊያሰማራ መዘጋጀቱን ሰምተናል። ሰውየው በየዕለቱ የኢትዮጵያን ሕዝብ፣ የኦሮሚያን ልጆች በተለይም ደግሞ በጥላቻ እየመረዘ ወደ አማራ ክልል የሚልክበት ሁኔታ የሚያባራ አይደለም። እስከ መጨረሻ ሽንፈቱን እስኪጎነጭ ድረስ ይቀጥላል። እዚህም እዚያም እንደ መፍትሄ ብሎ የሚወስዳቸው እርምጃዎች የበለጠ ትልልቅ ቀዳዳዎችን፣ ትልልቅ ችግሮችን እያመጣበት ነው ያለው። አሁን ትግራይ ክልል በሰላም አለቀ የተባለው በፕሪቶሪያ ስምምነት የሆነ ጫፍ ላይ ደረሰ፣ የሆነ ነገር ተገኘ ሲባል እሱ ያንን ስምምነት የፈለገው በዋናነት ኤርትራንና ቀደም ሲል አንተም እንደገለጽከው ፋኖን ለመምታት ነው። ከእንደገና ሌላ የማያባራ ጦርነት ውስጥ ገባ። በደመ ነፍስ ገባበት፣ በጨበጣ ገባበት። ይኸው ከፍተኛ ዋጋ ሀገሪቱ እየከፈለች ትገኛለች። ስለዚህ እኔ እንዳልከው ነው ደረጀ፣ ኢትዮጵያውያን ፖለቲከኞች፣ ኢትዮጵያውያን ምሁራን፣ አሁን የኦሮሞ ልሂቃን ወደፊት እየመጡ ነው። ይሄ ሰውዬ በጣም አደገኛ ነው፣ ይሄ ሰውዬ ኢትዮጵያን ሊያጠፋ ነው። አዎ አብረን ነበርን። በነበርንበት ጊዜ ተቃውሞ እንኳን ብናነሳ በወቅቱ የኢትዮጵያ ሕዝብ በአንድ ላይ ከአብይ ጀርባ ተሰልፎ ያው የዛ የጫጉላው ሽርሽር ጊዜ ማለት ነው ብንጮህም የምንሰማ አልነበርንም የሚሉ የኦሮሞ elite ኦች ፖለቲከኞች አሁን ወደፊት እየመጡ ነው። ይሄ በጣም ትልቅ መተባበር ነው። በአንዳንድ ወገኖችም የሚታየው ስለ ነገ የሚነገረው ነገርንም ይህንንም ከግምት በማስገባት መሰባሰብ፣ አብይ የሚያጠፋው አንዱ አንድነት ነው። ኢትዮጵያን ከተባበሩ አብይ አህመድ እየጮኸ ከቤተ መንግስት ይወጣል፣ ምንም ሌላ ጥይት ሳይተኮስ። የኛ አንድነት የኛ ህብረት ነው። በቅርቡ ማይታል ፓርላማ ላይ በኢንተርኔት ተሰብስበው ያንን ምንድነው የበይነመረብ ሰልፍ ያደረጉትን ኢትዮጵያን ፖለቲከኞች አስደንግጦታል። እንዳልደነገጠ ለመሆን በፓርላማው ያደረጋቸው የተለያዩ ዝም ብሎ ዝባዝንኬ ንግግሮቹ ምን ከጀርባው እንዳለ፣ ልብ ውስጥ ምን እንዳለ፣ ጭንቅላት ውስጥ ምን ነገሮች እየተመላለሱ እንዳለ በግልጽ የምንረዳው ጉዳይ ነው። ስለዚህ እንዳልከው ነገን ማሰብ አለብን። ነገ አገር እንዳትፈርስ ብልጽግና የበለጠ ቀውስ ፈጥሮ ሰውየው ደግሞ እንደሚሉት ከሆነ እንደ ሌሎቹ እንደነመለስ እንደነ መንግስቱ እንደ ሌሎቹ የኢትዮጵያ ቀደምት መሪዎች ርህራሄ እንኳን ትንሽ ርህራሄ ውስጡ ያለ ሰው አይደለም፣ ጨካኝ ነው። በተለይ በአማራና በኦሮሞ፣ በኦሮሞና በሶማሌ በእነዚህ ህዝቦች መሃል እሳት ለኩሶ መሄዱ አይቀርም፣ አጫርሶ መሄዱ አይቀርም። ይህንን እንጠብቅ ብለዋል። ከወዲሁም እያደረገ ነው፣ አንዳንድ ነገሮችን እየሰራ ነው። ስለዚህ በጣም ጥንቃቄ ልናደርግ አይናችንን ገልጠን የዚህ ሰውዬን እያንዳንዱን ቀጣይ እርምጃ በንቃት መከታተልና ማርከሻውን ይዘን መጠበቅ ያለብን ይመስለኛል። ደረጀ።
ትክክል ነው መሳይ፣ ያልከው ነገር ተገቢም ነገር ነው። ይሄ ሃይማኖት አባቶቹ መሄዳቸው እኔ ለውጥ የሚያመጣ አይመስለኝም መቀሌ። ምክንያቱም በሃይማኖት አባቶች ቢሆን ኖሮ የዛሬ የሰሜኑ ጦርነትም ከመቀስቀሱ በፊት ሄደው ነበር፣ ዋጋ አልነበረውም። ሁለት ሽምግልና የሚልከው ለምን እንደሆነ አሁን እንደተናገርከው ነው። ሆነ ብሎ ሳይሆን የራሱን ጊዜ መግዣ ነው። ሲጨንቀው ነው። ካልጨነቀው ይሄን አያደርገውም። እንኳን ይሄን መግለጫ እንዲያወጡ አይፈቅድላቸውም። ያሸነፈ ሲመስለው የተለያየ ነገር ሲመስለው ምን እንደሚያደርግ አሁን አጣብቂኝ ውስጥ ስለገባ ፓርላማው ላይ የተናገረው ሰምቼዋለሁ። ከአሁን በኋላ ትግራይ ክልል ጋር ጦርነት ቢጀመር እንደባለፈው አይደለም ከዛ የከፋ ይሆናል ብሎ ለማስፈራራት የሞከረው ሙከራ አድርጓል። ለምንድን ነው? ጭንቀት ላይ ነው ያለው። በዚህ በአማራ ክልል ተሰንጓል፣ በሌላ በኩል ተሰንጓል። ከዛ ባሻገር ይሄ የሚሳካ አይመስለኝም። ከአንተም ጋር ካደረገው እነ ሚልኬሳም ሆነ ከሌሎች ተከታተልኩት እኛም እንደምንለው ዘውትር እስካሁን ጠቅላይ ሚኒስትር መሆኑን አላመነም። ትልቁ ችግር ይሄ ነው። አብይ 7 ዓመት ሊሆነው ነው፣ ግን የሀገሪቱ ጠቅላይ ሚኒስትር መሆኑን አላመነም የሚለው ነገር እኛም ብለነዋል። ተቀዳሚ ምክትል ከንቲባ እያልን ነበር የምንጠራው፣ የአዳነች አበቤ ማለት ነው። ምክንያቱም ሁሉም ነገር ከቁጥጥር ውጭ ሆኗል። ይሄን ነገር ለማረጋገጥ አንተ እንዳልከው የማያደርገው ነገር የለም፣ የማያደርገው ነገር የለም። በሽምግልናም በተለያየ ነገር የሚደረገው ነገር አለ። ነገር ግን ምን ያስፈራዋል ነው ያልከው ቅድም አንተ፣ አንድነት ነው የሚያስፈራው። ደህና ደህና የተባሉ ሰዎችን ሰብሬያቸዋለሁ፣ ተሰሚነት ያላቸውን ተቋማት አፍርሻቸዋለሁ። እነ ፕሮፌሰር ብርሃኑ ነጋ የሀገር መሪ ይሆናሉ የሚባሉትን እግሬ ስር አስገብቻቸዋለሁ። ኢሳትን የመሰለ ግዙፍ ተቋም ሰባብሬዋለሁ፣ ጨርሻቸዋለሁ ሲል እንዳልከው ሲሰባሰቡ ተቃዋሚዎች ከየአቅጣጫው እንዴት እንደጮሁ እኛም ተመልክተናል። Even እኛ ሰሞኑን ዲሲ ላይ ተገናኝተን የኢሳት የድሮ ቤተሰቦች አንድ ላይ በመቀመጣችን ላብላብ ያላቸው የተሳደቡ የሚነጫነጩ የብልጽግና አክቲቪስቶችን እያየሁ ስድብ እያሉ ለምን አይወዱትም? ስንሰባሰብ አንድ ስንሆን ምን ልፈጥር እንደምንችል እነሱም ያውቁታል፣ ሌላውም ያውቀዋል። ስለዚህ ይሄ መሰባሰብ መሳይ እንዳልከው ይሄ መሰባሰብ ወሳኝነት ስለሆነ እየተደረገ ካለው መሬት ላይ እየተደረገ ካለው አኳያ ማናቸውም የነጻነት ኃይሎች ይሄን ነገር ሊያስቡበት ይገባል። ከዛ በኋላስ ይሄ መንግስት የፈራረሰ መንግስት ነው። አብቅቶ እየተነቃነቀ ያለ ነው። ባሸዋ ላይ ያለ ቤት ነው። ነገ ጧት ትንሽ ንፋሱ በርታ ሲል የሚወድቅ ነገር ነው። ስለዚህ ከዛ በኋላስ ፍርስራሹ ተጭኖ አገራችን እንዳትጎዳ ህዝባችን እንዳይጎዳ ምን ልናደርግ የሚገባል የሚለውን ነገር ሊመክሩበት ይገባል የሚለውን ነገር ማሳየት አለበት። ከዚህ ተያይዞ መሳይ በትናንትናው ዕለት በተለይ በርካታ ሚዲያዎች በአብዛኞቹ የብልጽግና ሚዲያዎች የሆኑ አንድ ዜና እያወጡ ነበር። ቅድም አንተ እንዳልከው attention ኣችንን ወደ ኤርትራ እናዙር፣ ወደ ትግራይ እናዙር ብለው እየተናገረ ያለበት ሁኔታ ስለነበረ ትናንት ከማለዳ ጀምሮ ኤርትራ በቡሬ ግንባር ከባድ መሳሪያ ተኮሰች የሚል ዜና በተለይ በብልጽግና ሚዲያዎች፣ በተለይ ሁሉም እነሱ ባይሆኑ አብዛኞቹ ግን እነሱ ናቸውና በእነሱ አክቲቪስቶች ሰበር ዜና እያሉ አለቀ፣ ኤርትራ ጦርነቱን ቀሰቀሰች የሚል ይህን ዜና ለማረጋገጥ እንደ ማዕደ ዜና እኔ እንደ ማዕደ ዜና በበርካታ ቦታዎች ላይ ሄድን። አንዳንድ ታማኝ የውጭ ምንጮች የምስራቅ አፍሪካን ጉዳይ የሚዘግቡትን ሁሉ ለመመልከት ተሞከረ። አንድም የዘገበው አጣን። ዛሬ ስሰማ ፍጹም ነጭ ውሸት ነው የሚል ዜና ነው የሰማሁት። እንግዲህ እነ ጀነራል አለምሸት ደግፌና አንዳንድ ጀነራሎች የባህር በሩ ጉዳይ አብቅቷል ብለው ሲናገሩ ነበረ። ሌሎችም አሁን ሲናገሩ ነበረ። ነገሩን ወደዛ ለመውሰድ ነው ያልከው ጋር የሚያሳይ ነው። በኤርትራ በኩልም ዝግጅት እየተደረገ እንደሆነ መረጃ እንሰማለን። ለምን ዝም ስለማይባል በኢትዮጵያ በኩልም ዝግጅት አለ ድንበር አካባቢ፣ ያ አይዋሽም። ነገር ግን ይህን ተከትሎ ተተኮሰ ምን የተባለው ነገር ውሸት ነውና በዚህ ሂደት ላይ ወደ ኤርትራ ላይ ጦርነት እንጀምር የሚባለው እንደው እንደሌላው ጊዜ ህዝቡ እንትን ብሎ ከጎናችን ይሰለፋል ከማለት ነው ወይስ ምንድን ለማድረግ ነው የፈለጉት? በአሁኑ ሰዓት ላይ የአማራ ህዝብ ላይ የተደረገው በደል የጣሊያን ፋሽስቶች ካደረጉት በላይ በደል እየተቀጠቀጠ ነው። የአማራ ህዝብ አዲስ አበባ አትገባም ተብሎ እየተባረረ ነው። ለአማራ ህዝብ ነው ወደብ የሚያመጣለት? ለማን ነው ወደብ የሚያመጣለት? በዚህ ጉዳይ ላይ ምን ለማድረግ ነው ያስባሉ? በእርግጥ እንዳያለው ሞክሮ በዚህ በኩል ጦርነት ቢጀመር ቀላል ይሆናል ወይ ለራሱ ለብልጽግና? በዚህ ላይ ምን መልከት አለ?
አው ደረጀ፣ እዚህ የኤርትራ ጉዳይ አሁን ትግራይ ላይ ያለውን ነገር በተመለከተ አብይ አህመድ ብዙ ጊዜም አስቦ የሚገባባቸው ነገሮች የሉም። አብይ አህመድ እንደ አስተሳሰብ ሁሉ ከአህያ እይታ የራቀ አይደለም። እዛው አፍንጫው ስር ነው የሚያስበው። ስለዚህ ምን ጣጣ ያምጣ በግሉም በሀገርም በፓርቲውም ደረጃ ምን ሊያመጣ እንደሚችል እንኳን ሁለት ሶስቴ ማሰብ የሚችል ሰው አይመስለኝም። ይህንን ስንል በርካታ ነገሮችን በማስረጃነት በማቅረብ ነው። ሀገሪቱ ላይ የደረሱ ባለፉት 7 ዓመታት ኢትዮጵያ በ100 ዓመታት ያልደረሰባትን ከፍተኛ ከፍተኛ መከራና ቀውስ ነው በ7 ዓመት ያስተናገደችው። ይሄ ሁሉ በዚህ ሰውዬ ጭንቅላት፣ በዚህ ሰውዬ እሳቤ ውስጥ፣ በዚህ ሰውዬ ህልምና ራዕይ ውስጥ ነው ሀገሪቱ ተጨምድዳ እንዲህ አይነት መከራ እየከፈለች ያለችው። እና አሁን ወደ ኤርትራም ወደ ምንም የሚያስበው ነገር አስቦበት የሚገባ አይደለም። የባህር በር ጉዳይም በተመለከተ የባህር በር ጉዳይ አዎ ለኢትዮጵያ የባህር በር ያስፈልጋታል። ይሄ ምንም ጥርጥር የለውም ያስፈልጋል። ይህን ግን እንዴት እንድናመጣ ነው የተፈለገው? በአሁን ሰዓት በጦርነት አዋጭ ነው ወይ? ከዚህ ይልቅ ከኤርትራ ጋር በሰጥቶ መቀበል ብዙ ብዙ እድሎች ነበሩ። ያ እድሎች አሁንም አልመከኑም። እንደውም ሁለቱ ሀገራት ከ20 ዓመት ጦርነትም ሰላምም ከሌለበት ሁኔታ ወጥተው መገናኘት ሲጀምሩ በኤርትራም በኩል የቀረቡ ብዙ እድሎች ነበሩ። ያንን መጠቀም አልፈለገም አብይ። አብይ አህመድ ምንድነው ክህደት መለያው፣ ቅጥፈት ዋና መገለጫው የሆነ ሰው ነው። መካድን እንደ አንድ ትክክለኛ ስትራቴጂ የሚጠቀም ሰው ነው። ዛሬ አብሮ ካለ ሰው ጋር ነገ አብሮ የማይታይበት ሁኔታ ነው የተፈጠረው። ስለዚህ ከኤርትራ ጋር ያለው ጦርነት ይካሄዳል አይካሄድም፣ እሱን አሁን ላይ እርግጠኛ ሆኖ መናገር የሚቻል አይደለም። ምናልባት ሁለቱም በተቃዋሚዎቻቸው አማካኝነት የ proxy war የሚባለው በተቃዋሚዎቻቸው አማካኝነት በርቀት ምናልባት ግጭት ውስጥ ሊገቡ ይችላሉ። በፊት ለፊት ይገባሉ አይገቡም፣ እሱ በጣም አስቸጋሪ ነው። ሁለቱም ደሃ ሀገሮች ናቸው። እንኳን ጦርነት አይደለም በአሁን ሰዓት የሰፈር ጸብ እንኳን በትክክል manage ማድረግ የሚችሉበት አቅም ላይ አይደለም። በተለይ የአብይ አህመድ አገዛዝ ከዚህ በኋላ ወደ ሌላ አዲስ ጦርነት የሚገባ ከሆነ ኢኮኖሚውን ተንኮታክቷል። ከጎኑ የሚሰለፍ ህዝብ የለም። በእርግጠኝነት ነው የምነግርህ። ከአብይ አህመድ ጋር ሊሰለፍና ሌላ ጦርነት ውስጥ ሊገባ የሚችል ማን ነው? የአማራ ህዝብ? ፋኖ በአሁን ሰዓት አቋሙ ምንድን ነው? እኔ እንደው ባለፈውም አንድ ሚዲያ ላይም ተናግሬዋለሁ። ነገ ከነገ ወዲያ የኤርትራና የአብይ አህመድ ጦርነት ቢነሳ ፋኖ መልካም አጋጣሚውን ተጠቅሞ ወደ 4 ኪሎ መገስገስ ነው ያለበት። ሌላውም ኃይል ይህን ሰውዬ ምስራቅ አፍሪካ ላይ ያሉ ኃይሎች ተባብረው ከስልጣኑ እንዲወገድ ማድረግ አለባቸው። የኢትዮጵያ ብቻ ሳይሆን የአፍሪካ ቀንድም ቀጠና ስጋት ስለሆነ ለኢትዮጵያ ብሔራዊ አደጋ ቁጥር አንድ ስጋት አብይ አህመድ ነው። አሁን የሌሎቹም የቀጠናዎቹም እየሆነ ነው። ሁሉንም ውሰዳቸው። ሶማሊያ ብትሄድ አሁንም ከሶማሊያ ደግሞ የአንካራው ስምምነት ችግር ገጥሞታል አሉ። ወደ ሶማሌላንድ ተመልሶ ሊመጣ ነው። ሶማሌላንድ አኩርፋለች። ያን ሁሉ ነገር ካደረጉ በኋላ ጥሏት ጠፍቷል። ከኤርትራ ጋር ችግር ነው። ጅቡቲ አቋም ይዛለች ከአብይ አህመድ አንጻር። ሱዳን ላይ የምታየው ነው። የልኡካን ቡድን እንኳን ቢልክ አልቀበልም ያለ የሱዳን ወታደራዊ መሪ ነው ያለው። ከማን ጋር ነው የሰውዬ ያለው? አገሪቱን እኮ እንዳለ በጎረቤቶቿ እኮ እንድትጠላ ያደረገ ሰው ነው። ስለዚህ ይህን ሰው ከመንቀልና ይህን ሰው ከማስወገድ ያለፈ የኢትዮጵያ እፎይታ የለም። የኢትዮጵያ ሕዝብም ይህን በደንብ እንደሚረዳ እናውቀዋለን። ኢትዮጵያ ላይ መከራ ያመጣ ሰው ነው። መከራ ይህም መከራ ያመጣን ሰው ሳትገላገል ከሌላ አገር ጋር የሚደረግ ጦርነት ውስጥ ከዚህ አገዛዝ ጋር መሰለፍ ለኢትዮጵያውያን ታሪካዊ ስህተት ነው። እውነት ለመናገር በወደቡም በግድቡም አሁን ግድቡንም እንዲሁ ፕሬዚዳንት ትራምፕ የሆነ ነገር አሉ ተብለው ብሔራዊ ስሜት ለመቆስቆስ እየሞከሩ ነው አንዳንድ የብልጽግና ሰዎች። አብይን ይዞ ኢትዮጵያ ማዳን አይቻልም። 4 ነጥብ። ከአብይ ጎን መሰለፍም አይገባም። የራሳችንን የውስጥ ጣጣ ከጨረስን በኋላ ነው ምናልባት አንድነትና ህብረት ፈጥረን የኢትዮጵያንን ብሔራዊ ጥቅም ማስከበር የምንችለው። ይሄ የብሔራዊ ጥቅማችን፣ የብሔራዊ ህልውናችን፣ ክብራችን ስጋት የሆነን ሰው 4 ኪሎ አስቀምጠን ምንም አይነት ነገር ውስጥ ትብብር ልናደርግ አንችልምና እኔ የኢትዮጵያ ህዝብ ይህንን አውቆታል። ምናልባትም ጦርነቱ ውስጥ ከመግባቱ በፊት አንዳንድ ጊዜ የሚባል ነገር አለ። እሱ እዛ ዳር ምንድነው ጦርነት ሲጠብቅ መሀል ላይ እንዳይፈነዳ የሚልም ነገር እንሰማለን። አዎ ህዝቡ አሁን ጫፍ ላይ ደርሷል። ጫፍ ላይ ዛሬ ሰምታል። የህዝብ ተወካዮች ምክር ቤት ያንን አዋጅ አጽድቆታል። አዋጁ ኢትዮጵያ ላይ የመጣ ሌላ መከራ ነው። እንግዲህ የዓለም አቀፉ የገንዘብ ድርጅት ገንዘብ ሰጥቶት ኢኮኖሚ ማሻሻያ ብሎ እጁን ጠምዝዞ ካስቀየረው በኋላ ምንም አልተሳካልህም፣ ሁሉ ነገር አደጋ ውስጥ ገብቷል ብሎ ትላንት ሪፖርት አውጥቶበታል። ለና አብይ ይሄ ትልቅ መርዶ ነው። ስለዚህ ሀገሪቱ በጨበጣ በሚመሩ ሰዎች፣ ማሰብ በማይችሉ በጣም በጣም ጨካኝ በሆኑ ሰዎች እጅ ነው የወደቀችው። ይሄን የኢትዮጵያ ህዝብ ሳይነጋገር ሳይሰበሰብ በጋራ ስምምነት ላይ ደርሷል። ስለዚህ የጊዜ ጉዳይ እንጂ አብይ ሌላ ዙር ጦርነት ውስጥ ከመግባቱ በፊት ምናልባትም የሚሰናበትበት ጊዜ ሩቅ አይደለም ብዬ ነው እንዴ በግሌ ማምነው።
ትክክል ነው መሳይ። ከዛ በተጓዳኝ ላነሳ የነበረውን አነሳው። የመጨረሻው ጥያቄ የዚሁ ኢኮኖሚ ጉዳይ ነበረ። የኑሮ ውድነቱ ግሽበቱ፣ በተለይ IMF እነሱ ሲፎክሩበት የነበረው ብድር ሰጠን የኢኮኖሚ ማሻሻያ ሪፎርማችን ተቀባይነት አገኘ ሲሉ ነበረ። ነገር ግን በጣም በሚያስደነግጥ ሁኔታ IMF ይደናቀፋል ነው ያለው። ከሚቀጥለው ዓመት ከአምስቱ አንዱ ሰብአዊ እርዳታ ፈላጊ ይሆናሉ። Which means ወደ 21.4 ሚሊዮን ህዝብ ማለት ነው በ2005።
ራሳቸው በሚያምኑት በሚያመልኩት በ IMF የወጣው ማለት ነው። ብድራችን ላይ ከፍለን ይችላልም እያሉ ነው፣ በዛው እየነገሩ ነው። ለዚህ ደግሞ እንደ ትልቅ ችግር የተፈጠረው ዋናው የኢትዮጵያ ጸጥታ ሁኔታ ነው። የኢትዮጵያ ጸጥታ ሁኔታ የውሸት ሪፖርት እያወጡ ነገ ጧት ለሚገለጥ ነገር እስኪ ከዚህ ከጎብኚዎች ይሄን ያህል ቢሊዮን አገኘን ሲሉ በቅርቡ ሰምታቸው ከሆነ ፓርካችንን ከጎበኙት አለ ጨበራ ጩርጩራ እኮ አንድ ሰው አያድርም እኮ በየቀኑ ህዝብ እየተራበ የተሰሩ መናፈሻዎች ዝንቦሯቸው ነው የሚያድሩ። ቅድሚያ ለዚህ ይሰጠው ሲባል እኛ የሀገር ጠላቶች ጸረ ልማቶች አሉ። አይደለም፣ ህዝብን እያስራባቸው የምታደርጉት ነገር ነገ ጧት ያዋረዳቸዋል አልናቸው። እስካሁን ድረስ ጥቂት ሰዎች አልተራቡ ይሆናል። የብልጽግና ደሴት ነዋሪዎች አልተራቡ ይሆናል። የኢትዮጵያ ህዝብ የሚበላው አጥቶ ምን ላይ እንደሚውል ከቤተ ክርስቲያንና ከሆቴል ቤት ትራፊ ይዘው እንደሚወጡ እየወጣ ያለውን ሪፖርት እያየን ነው የመንግስት ሰራተኛ። ይሄ በሆነበት ሁኔታ ላይ በሚቀጥለው ዓመት የገቢ ግብራችንን ማሳደግ የሞትና የሽረት ጉዳይ ነው ብለው አህመድ ሼዴ በቅርቡ ተናገሩ ፓርላማ ላይ። የ survival ጉዳይ ነው፣ ገቢ እንጨምራለን ሲሉ ምንድነው ለስልጠና ለሚሊሻ ለምናምን እያልክ የምንቀፈቅፍህን ህዝብ ገና እናስለቅሳለን እያሉ ኢህአዴግ ባለንጋ ገርፋችሁ ነበር፣ እኛ በጊንጥ እንገርፋችኋለን እያሉ እጅግ እጅግ በጣም ነው ይሄ ህዝብ የሚያሳዝነውና ዛሬ በስንት ክርክርና ስንት ነገር ሲደረግበት የነበረው ዝቅተኛ እንኳ ሰራተኞችን ደሞዝ የሚያገኙትን እንደው ታደጓቸው የሚለውን ክርክር ይቀበሉታል ተብሎ ነበረ። እነሱን ሁሉ የበለጠ የሚያጎብጥ የግብር አዋጅ፣ በጣም አስፈሪ የግብር አዋጅ በዛሬው ዕለት አጽድቀውታል። ይሄ ደግሞ ምን ይዞ እንደሚመጣ ሁላችንም የምንመለከተው ነው። መሳይ፣ ሌላ ሁለተኛው IMF የጠቀሰው የትይዩ ገበያ የ black market ጉዳይ ነው። 1 ዩሮ 185 ብር እየተመነዘረ ነው ብለህ ታምናለህ? 185 ብር 1 ዩሮ እንዴት ነው የወደቅ ነው? ይሄ እኮ መውደቅ እኮ የሚለው ቃል ያንሰዋል ነው። የብር የመግዛት አቅም ወደቀ፣ ይሄ ተራ አባባል ነው። 1 ዩሮ እና አብይ ሲመጡ 30 ብር አካባቢ የነበረ ዩሮ 185 ብር ገባ ሲባል ያስደነግጣል። ኢኮኖሚያችን ሞቷል። በሁሉም በኩል የለንም። ይሄ እያለ ደግሞ ምንድነው እያያለው ወደ መሳሪያ መግዛት፣ ወደ መሸመት፣ ወደ ጦርነት መጪው ጊዜ ተስፋ የሚሰጥም አይደለም። ለዚህ ነው እኔ አብይ አብቅቶለታል ስንል ትንቢት ተናጋሪ መሆን ወልይ መሆን አይጠበቅብንም። ሟርትም ሊባል አይችልም። ካለው ነገር ተነስተህ የምትተነበየው ጉዳይ ያለቀለት የፈራረሰ ነገር ነውና የወደፊቱን እናስብ የምንለው ከዚህ አኳያ ነው። ሌላው እንግዲህ መሳይ በማዕደ ዜና ያጋራነው መረጃ ከታማኝ ምንጮቻችን የደረሰን በቅርቡ በጎርጎራ በወደቀው ሄሊኮፕተር ውስጥ አንድ የኢትዮጵያ ዜና አገልግሎት ጋዜጠኛ መሞቱ ይታወሳል። የእሱ ቀብር ሲፈጸም የአንዱ ጀነራል በሚስጥር ተፈጽሟል። የጀነራል ብርሃኑ በቀለ ትንሽ ጉዳቱ ትንሽ ነበረ። ሌላው ከፍ ያለ ጉዳት በአጥንታቸውና በአንገታቸው ላይ የደረሰባቸው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ነበሩ። መጀመሪያ ጦር ኃይሎች ሆስፒታል፣ ከዛም አንድ በግል ሆስፒታል አድርገው ነበር። አገኘሁ ይቃዡ ነበር። በዛን ጊዜ በኮማ ውስጥ ገብተው የአብይን ስም እያጠሩ ነበር የሚቃዡት ይላሉ የሆስፒታል ምንጮች እና ቤተሰቦቻቸው። ያው እሱም መናገር እዚህ ተገቢ አይደለም የሚቃዡትን። አገኘሁ ተሻገር ወልቃይት ከተወሰደ እንደ አፄ ቴዎድሮስ ሽጉጥ እጠጣለሁ ብለው TPLF እዚህ ከደረሰ ብለው ባለፈው መጨረሻ ላይ TPLF ሸዋሮቢት ሲደርስ ደብረ ብርሃን አረቂ ቤት ነው የተገኙት እየተባሉ የሚነገርላቸው ናቸው። ሽጉጥ ሳይሆን የጠጡት ሽጉጥ እኮ ስል ይሄም ማለቴ ነው ብለዋል አሉ። ያን የጠጡ ሰው ናቸው አገኘሁ ተሻገር ወደዛ የጠጡ ናቸው። እንግዲህ ዛሬ የሰማነው ወይዘሮ ዛህራ ኡመድ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ የእሳቸውን ቦታ እንደተኩ ነው። እንግዲህ ከዚህ አኳያ ብዙ ነገሮች ሲወሩ እንሰማለን። Conspiracy ስለሆነ ሌላው አናወራውም። በሁለት ዙር ነው እነ ተመስገን ጥሩነህና እናገኘሁ ወደ ሄሊኮፕተር በሄሊኮፕተር ሄዱ እና በመጀመሪያው ጊዜ ታዬ አጽቀሥላሴንና ተመስገን ጥሩነህን የያዘችው በጥሩ ሁኔታ ነው ያረፈችው። ሁለተኛው ላይ ግን እናገኘሁን ይዛ ስትሄድ ጉዳት ደረሰባት። አቶ አገኘሁም የሚቃዡት ከዚህ አኳያ ነው። ጉድ ሆንኩ ከሚል አኳያ intentional የሆነ ነገር ጉድ እንደተሰራባቸው ነው እየቃዡ የሚገኙትና በሱ ደረጃ ላይ የሰማነው መረጃ አለ። እጅግም ማዝነው ህዝባቸውን ወገናቸውን ከሁሉም በላይ ማለት ነው። እና አብይስ የራሳቸው ዓላማ አላቸው፣ ሌሎች የራሳቸው አለ። በ TPLF ጊዜ የ TPLF አገልጋይ ሆነው ያስለቀሱትን ህዝብ እንክሳለን ብለው ቃል የገቡ፣ ይቅርታ ይደረግልን ብለው ቃል የገቡ የብአዴን ሹማምንት እንደነ አቶ አገኘሁ ተሻገር ትናንት መለስን genius እያሉ ያሞገሱ ሰዎች ዛሬ በገዛ ህዝባቸው ላይ ከኦህዴድ ፈረስ ሆነው በድለው ነበርና ይሄ ነገር ነው የደረሰው። ዛሬ በዚህ በህመም ውስጥ ሆነው ነገ ጧት ይሻላቸው ይችላል። አቶ አገኘሁ ምን ይሆን የሚያስቡት? ይጸጽታቸው ይሆን? ህይወቴ እኮ አልፎ ቢሆንም ለዚህ ነው ብለው ይሰማቸው ይሆን? የደረሰባቸውን ነገር ይማሩበት ይሆን? ዛሬስ ቀሪዎቹ ከዚህ ምን ይማራሉ? በዚህ ላይ መሳይ ያለህን ምልከታ ታጋራልና የዕለቱን ውይይት እንቋጫለን።
እንደው ደረጀ፣ ከኢኮኖሚው ላይ ትንሽ የሆነ ነገር ማለት ከተቻለ ነው። ኢኮኖሚውን በተመለከተ በጣም አስገራሚ ነው። እንግዲህ አብይ አህመድ ከትላንት የ IMF ሪፖርት በኋላ ምን መልስ ይሰጡ ይሆን ብለን እንደው ፈተሽ ፈተሽ አድርገን ነበረ። የዚህ የኮሚኒኬሽን ጉዳዮች ኃላፊው ለገሰ ቱሉ በእርግጥ ዶክተር ነው። ዶክተር ዲግሪውን በምን እንዳገኘ የምናውቀው ነገር የለም። እንግዲህ የሚመለከታቸው አካሎች የዚህን ሰው የዶክተሬትም ቢያጣሩ ጥሩ ነው። ምክንያቱም የስድብ አለቃ ነው። እንደው እውነት ለመናገር የአንዲት ሀገር ቃል አቀባይ ነው። እንግዲህ እሱ በቦታው ላይ የቃል አቀባይ ሚና ነው የሚጫወተው። የዛች ሀገር አፍ ነው ማለት ነው። ከሱ ሰውዬ የሚመጣው የሚወጣው ነገር ነው ያችን ሀገር የሚገልጻት። አይተህ እንደሆነ ፌስቡክ ላይ የሚጽፈውና የሚያራምደው የሚያንጸባርቀው ሀሳብ እንደው ሰውየውን እንድንጠየፈው የሚያደርግ ነው። በጣም በጣም ልክ ያልሆነ ሰው ነውና እሱ የጻፈውን ተመለከትን። ስለዚህ ጉዳይ እንዲህ ይሄ እኮ ምንድነው ኢኮኖሚውን ረቂቅ ነገር አደረጉት እኮ፣ ረቂቅ ነገር የማይታይ abstract እንዴ የሆነ ፍልስፍና ውስጥ ሊገባ ይሞክራል። የምናየው ነገር እኮ ነው፣ የምትደብቀው አይደለም። ኢኮኖሚ እኮ ፊት ላይ የሚታይ፣ ጠረጴዛ ላይ የሚታይ፣ ጎዳና ላይ የሚታይ፣ የህዝቡ አጠቃላይ ኑሮ ላይ የሚታይ ነገር ነው። ይህንን በምን መልኩ ልትገልጸው ነው? በጣም ያሳፍራል። ለማንኛውም የ IMF ሪፖርት አብረው ሄደው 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 መንገድ ላይ ሲደርሱ እንደማያዋጣ ሲያውቁ አይ እኛ የለንበትም ለማለት ይሁን ወይም ደግሞ በፊትም ብለናችሁ ነበረ አቅም ሳይኖራችሁ ነው የገባችሁበት የሚል ይሁን አናቅም። IMF ኦች አሁን እውነቱን እየተናገሩ ነው። ሌላው ቀርቶ በቅርቡ የዓለም ባንክ አንድ ሪፖርት አውጥቶ ነበር። ተከታታይ መሆኑ በራሱ እነዚህ ተቋማት ከዚህ አገዛዝ ጋር በቀጣይ አብረው ይሰራሉ ወይ ብለን እንድንጠይቅ ያደርጋል። የዓለም ባንክ የኢትዮጵያ ኢኮኖሚ የማይታወቅ ነው፣ ወዴት እንመድበው? አሃዙ ልክ አይደለም፣ የሚወጣው ቁጥር ልክ አይደለም። አብይ አንደበትና አብይ ምላስ ላይ ወይም እሱ የሚቆጣጠራቸው ሚዲያዎች ላይ እንጂ ኢትዮጵያ መሬት ላይ ልናየው አልቻልንም፣ ቁጥሩ ልክ አይደለም ብለው የሚመድቡበት አጥተው ከቬንዙዌላ ጋር የማይታወቅ ወይም መመደብ የማይቻል ብለው አስቀምጠውታል። ይሄ ያሳፍራል። ይህን ተከትሎ እንግዲህ የ IMF ሪፖርት መጣ። ሁሉ ነገር ሊደናቀፍ ይችላል ነው። የጸጥታ ሁኔታ በጣም አስጊ ነው ብለዋል። የጥቁር ገበያው እናጠበዋለን ብላችሁ ነበር፣ የለም እንደውም እየራቀ እየሸሸ ሄደዋል ብለዋል። ስለዚህ ምንድን ነው እና አብይ አህመድ የሚነግሩን? አብይ አህመድ ሰሞኑን የሚኒስትሮች ምክር ቤትን ሰብስበው 2017 የስኬት ዓመት